ብስራት፣ እንደምን ውለሃል? እስቲ በዛሬው ዕለት የገቢዎች ሚኒስቴር በአጠቃላይ ክንውኑን በተመለከተና እየሰራቸው ስላሉ ስራዎች የገለጻቸውን ጉዳዮች አጠር አድርገህ ብታደርሰን።
አመሰግናለሁ አላዛር። አንተም በመግቢያ ላይ እንደገለጽከው በዛሬው ዕለት በሕግ ተገዥነት ላይ በተመለከተ የገቢዎች ሚኒስቴር ከተለያዩ ባለድርሻ አካላት ጋር ውይይት አድርጎ ነበረ። በዚህ መድረክ ላይ የገቢዎች ሚኒስትሯ ወይዘሮ አዳነች አቤቤ እንደተናገሩት በአሁን ላይ የታክስ አጀንዳ የሁላችንም አጀንዳ ነው የሚል መልእክት አስተላልፈዋል። ከዛ በተጨማሪ ደግሞ እንደዚህ አይነት የፓናል ውይይቶችና መድረኮች ከባለድርሻ አካላት ጋር የሚደረጉ የሕግ ማዘመኛዎችን እንደዚሁም ደግሞ የሕግ ማሻሻያ ስራችን ላይ ትልቅ አስተዋጽኦ አለው ሲሉም ተናግሯል። እንደዚሁም ደግሞ እንደዚህ አይነት የህግ ማሻሻያዎችን በምንሰራበት ጊዜ እንደዚህ የባለሙያዎች ተሳትፎ በእጅጉ ይረዳናል የሚል መልእክትን ነው ያስተላለፉት። ከዛ በተጨማሪ አሁንም በሀገሪቷ ላይ የታክስ ማጭበርበር ጉዳይ በከፍተኛ ሁኔታ እንዳለ ጠቅሷል። ይሄኛውም ለስራቸው እንቅፋት መሆኑን ነው የጠቆሙት። ባለፉት አንድ ዓመታት በተሰሩ ስራዎች ግን የ12,000 የሚሆኑ ሰዎችን በታክስ ማጭበርበር ላይ የተሰማሩትን መያዛቸውንም ጠቅሷል። 78 ድርጅቶች ደግሞ ወደ ህጋዊ መስመር እንዲገቡ መደረጉንም ነው የጠቆሙት። ከዚህ ባለፈ ሀገሪቱ የተለያየ የሰላም ማጣትና ቀውስ ውስጥ ብትሆንም ይህንን የሚሻገር ስራ በመሰራቱ ምክንያት 163.3 ቢሊዮን ብር ገቢ መሰብሰብ ተችሏል። ይሄኛው ከአምና ወቅት ጋር ሲነጻጸር የ9.8% ብልጫ እንዳለው ነው የተጠቆመው። እንግዲህ በመድረኩ የታክስ ስብሰባ እንደዚሁም የህግ ተገዥነቱ ላይ ምን አይነት ተግዳሮቶች አሉ በሚል በገቢዎች ሚኒስቴር የህግ ተገዥነት ዳይሬክተር በሆኑት በአቶ ከበደ ልደቱ አማካኝነት የጥናታዊ ጽሁፍ ቀርቦ ነበረ። እሳቸው በመድረኩ ላይ እንደተናገሩት ከሆነ ኢትዮጵያ በ2017 መካከለኛ ገቢ ሀገራት ካላቸው መካከል ለመግባት ጥረት እያደረገች መሆኑ ይታወቃል። ከዚህ በተጨማሪም ደግሞ የሁለተኛውን GTP እቅድ ለማስገባት 2.3 ትሪሊየን ያስፈልጋል። ከዚህ ውስጥ የገቢ ወይም የታክሱ ድርሻ 75% ነው። ይህንን ወደ ገንዘብ ስንቀይረው 1.5 ትሪሊየን 1.7 ትሪሊየን ብር ያክል ያስፈልጋል ማለት ነው። ስለዚህ የታክስ ገቢ ስብሰባው በእጅጉ መሰብሰብ እንዳለበትና ከፍተኛ ድርሻ እንዳለውም ጠቁመው ነበረ። እሳቸው በንግግራቸው ላይ አሁን የሚሰበሰበው ታክስ እጅግ በጣም ዝቅተኛ መሆኑን የጠቀሙት ከ GTP ው 6% ያንሳል ከአጠቃላይ እቅዱ ማለት ነው። እንደዚሁም ደግሞ ከ Sub-Saharan አፍሪካ ሀገሮች ጋር ሲወዳደር በዝቅተኛ ደረጃ ላይ ነው። ለምሳሌ የአምናውን ስንመለከት ወደ 10% ያክል ነው ከአጠቃላይ ሀገራዊ ምርቱ የታክስ ገቢ የተሰበሰበው። ብዙዎቹ ሀገራት 16% ነው። እነ ጎረቤት ኬንያን እንኳን ስንመለከት ወደ 16% አካባቢ ነው ያሉት። የኢትዮጵያ 11% የተጠጋ ቁጥር ነው ያለው፣ 10%፣ 10.7% ነው። ስለዚህ ይሄ ዝቅተኛ ነው የሚል ነገርን አንስተዋል። ከዛ በተጨማሪ ደግሞ ኢትዮጵያ በታክስ ስወራና በታክስ ላይ በሚፈጸም ሙስና ከ180 ሀገራት 107ኛ ደረጃ ላይ እንደምትገኝም ጠቁመዋል። እነዚህ ሁሉ ከፍተኛ የሆኑ ችግሮች አሉ በገቢ አሰባሰቡ ጉዳይ ላይና ይህንን መለወጥ እንዳለብን ተናግሯል። ከዚህ በተጨማሪ ደግሞ በ2009ና 2010 ዓመተ ምህረት ብቻ ታክስ ወደ 78 ቢሊዮን ብር ያክል ከታክስ አልተሰበሰበም። ይሄ እጅግ በጣም ከፍተኛ ነው። ብዙ ፕሮጀክቶችን ማካሄድ የሚያስችል፣ industrial ፓርኮችን መገንባት፣ በርካታ ዩኒቨርሲቲዎችን መገንባት የሚያስችል ነበረ። ይህንን ያክል ገንዘብ መሰብሰብ አልቻልንም ነው ያሉት። ስለዚህ ምንድነው ተግዳሮቶቹ ታክስን ለመሰብሰብ በሚለው ጉዳይ ላይ ጥናታቸውን አቅርበው ነበረ። የመጀመሪያው incentive ኦች ናቸው። ለተለያዩ manufacturing ኢንዱስትሪውን፣ የማምረቻ ኢንዱስትሪውን ለማበረታታት የተለያዩ ማበረታቻዎች ይሰጣሉ። እነዚህ ማበረታቻዎች በተገቢው መልኩ አለመቀመጣቸውን ነው ወይም ጥቅም ላይ ሲውሉ አልታየም ነው ያሉት። ለማሳያነት ያክል እንኳን ለማበረታቻ የሚሰጠው አጠቃላይ ገንዘብ ወደ አጠቃላይ ሀገራዊ ምርቱን ወደ 7% ይሸፍናል ነው ያለው። በዚህ ላይ ቁጥጥር እየተደረገ አይደለም። የማምረቻ ኢንዱስትሪ ተብሎ የገቡ ጉዳዮችም ቢሆኑ በትክክል ተገቢው ጥቅም ላይ መዋላቸውን ማረጋገጥ አልቻለም። ይሁንና ግን ከአጠቃላይ ሀገራዊ ምርቱ የ7% ድርሻን ይወስዳሉና ይህንን ማሻሻል ይገባል ነው ያሉት። ሌላው ደግሞ የ forged receipt ኦች መግባት ነው። ወደ 124 ድርጅቶች በዚህ ላይ ተሰማርተው system ውስጥ ገብተው እየበከሉት መሆኑን አንስተዋል። ለማሳያነት እሳቸው ያቀረቡት በዚህ ብቻ በ124ቱ ድርጅቶች ወደ 6 ቢሊየን ያክል ገንዘብ በመንግስት ላይ ጉዳት ማድረሳቸውን ነው የጠቆሙት።
ገንዘብ እጅግ በጣም ከፍተኛ የሆነ ገንዘብ ነው። በኢኮኖሚው ላይ የሚፈጥረውን ጫናና ቀውስ ማሰብም ይቻላል። ከዚህ ጋር ተያይዞ ሌላው የተነሳው ጉዳይ የግብር ስብሰባ ሂደት ላይ የ registration ወይም የምዝገባ ሂደትን በተመለከተ ነው። አጠቃላይ ከሀገሪቱ ውስጥ 40% የሚሆኑ በንግድ እንቅስቃሴ ውስጥ የሚገኙ አካላት አሁንም ምዝገባ አልተደረገም ነው ያሉ። ስለዚህ እነዚህን ወደ ንግድ system ውስጥ ማስገባት ያስፈልጋል ሲሉ ተናግረዋል። ከዛ በተጨማሪ ደግሞ እነዚህ ከ forgery ወይም ከሀሰተኛ ደረሰኝ እንደዚሁም ደግሞ ከምዝገባ ጋር ከተያዙ ጉዳዮች በተጨማሪ የሕግ ማዘመኑ ስራ በተገቢው መልኩ አለመሰራቱ ይሄኛውም ከፍተኛ ጫና ተጠቅሟል። ለምሳሌ የቫት ሕግን ስንመለከት ላለፉት 15 ዓመታት ምንም አይነት ማሻሻያ ሳይደረግለት እዚህ ደርሷል። ሌላው ደግሞ የቴክኖሎጂ አለመዘመንም ይሄኛው ከፍተኛ ችግር እንደሆነ ነው የጠቆሙት። አሁንም የቴክኖሎጂ ዝመና ማድረግ ቢቻል ብዙ ነገሮችን መለወጥ ይቻላል ነው ያሉት። ለምሳሌ የቫት system ከመጀመሩ በፊት እንደዚሁ ሲሰበሰብ ቴክኖሎጂን ሳይጠቀሙ ሲሰበሰቡ ወደ 60% የማጭበርበሮች ይገኙ ነበረ። ቫት system ኡ computerized ከተደረገና በቴክኖሎጂ ከታገዘ በኋላ ወደ 40% መውጣቱን መቀነሱን አንስቷል። ስለዚህ የቴክኖሎጂ ዝመና ላይ እጅግ ወሳኝ መሆኑን ያነሱት። በቀጣይስ ምን ይሰራ በሚለው ነገር ላይ በጥናታቸው አቅርበውት ነበረ። በቀጣይ አንደኛ የህግ ማሻሻያዎች እንደሚያስፈልጉ ነው የተነገሩት። ሌላው ደግሞ የማንቂያ ትምህርቶችና የንቅናቄ ሂደቶች መደረግ አለባቸው የሚል ነገር አንስተዋል። እስካሁን ተቋሙ ወደ 11 ይሄኛውን ጨምሮ ማለት ነው የማንቂያ እንደዚሁም የማስተማሪያ መድረኮችን አዘጋጅቶ እየሰራ ነው ብሏል። ሌላው ደግሞ ቴክኖሎጂ ማዘመንም እጅግ አስፈላጊ መሆኑን ነው ያነሱት። በተለይም በጣም old የቆዩ የቴክኖሎጂ አሰራሮችን ቀይሮ ወደ ዘመናዊ ማድረግ እንደሚያስፈልግ አንስተዋል። ከምንም በላይ ግን የህግ ማሻሻያውን ማድረግና የንቃት ግንዛቤም ደግሞ መጨመር ያስፈልጋል ብሏል። ቅድም እንደነገርኩ አላዛር፣ አሁንም ሀገሪቱ ቀውስ ውስጥ ብትኖር በማንቂያ ስራ በመሰራቱ፣ የማስተማር ስራ በመሰራቱ ምክንያት ከአምና ከነበረው የ9.8% የግብር አሰባሰብ ሂደቱ ቀጥሏል። በሀገሪቱ 163.3 ቢሊዮን መሰብሰብ ተችሏል። የበለጠ ሰላሙ የሀገሪቱ ሰላም በተረጋገጠ ቁጥርና እንደዚሁም ደግሞ የህዝቡ ግንዛቤ የተቋሙ የህግ እርምጃዎች በተጠናከሩ ቁጥር እንደዚሁም የቴክኖሎጂ ዝመናው በተጠናከረ ቁጥር ደግሞ የገቢ አሰባሰቡ መጠን ከዚህ በተሻለ እንደሚሆንም ይጠበቃል።